በሮሜ ምዕራፍ 14 ቁጥር 1 ላይ ባለው መሰረት ያለውን የእግዚአብሔርን ቃል ነው። በዚህ ክፍል ላይ ሲናገር ሰው በእምነቱ ደካማ የሚሆንበት ሁኔታ እንዳለ ይናገራል። የክፍሉን አጠቃላይ ሂደት ስትመለከቱት እምነታቸው ደካማ የሚባሉ ሰዎች ሁሉንም ነገር ከምስጋና ጋር ቢቀበሉት የሚጣል ነገር የለውም የሚለው እውቀት ስለሌላቸው በደረሱበት ቦታ በሙሉ ስጋ ባለመብላት ማግኘት ያለባቸውን ነፃነታቸውን ወይም ደግሞ መመገብ ያለባቸውን እንዳይመገቡ የሆኑበትን ሁኔታ ይናገራል። እና መጽሐፉ ሲናገር እነዚህን ሰዎች ተንከባከቧቸው ይላል። ምክንያቱም የጌታ ልጆች ናቸው። ምክንያቱም የማይበሉትም ስለ ጌታ ሲሉ ስለሆነ ማለት ነው። ግን በመሰረታዊ ነገር ስንመለከት እነዚህ ሰዎች exercise ማድረግ ያለባቸውን ነፃነታቸውን ከእውቀት የተነሳ exercise ባለማድረግ እምነታቸው በዚህ አቅጣጫ ደካማ ከመሆኑ አንጻር መብላት ያለባቸውን ሳይበሉ መደሰት ያለባቸውን ሳይደሰቱ እያሳለፉ እንደሆነ እንመለከታለን። ስለዚህ በክርስትና ሕይወት ውስጥ ሰዎች በእምነታቸው ደካማ በሚሆኑበት ጊዜ መጠቀም ያለባቸውን መብት ሁሉ ላይጠቀሙ እንደሚችሉ መጽሐፋችን ያስረዳናል ማለት ነው። ለምሳሌ ስለ ሁለት ልጆች ስለነበሩት ሰው የእግዚአብሔር ቃል ሲናገር ሉቃስ 15 ላይ አንደኛው ልጅ ሄዶ ወደ አባቱ ቤት ሲመለስ አንደኛው አኩርፎ እንደነበረ ይናገራል። ያኮረፈበት ምክንያት ደግሞ ሲናገር ምንድን ነው ያለው? እኔ እዚህ እየለፋሁኝ በቤትህ ውስጥ ይህንን ሁሉ ነገር ሳረግ አንድ ቀን እንኳን አንድ ጠቦት ከባልንጀሮቼ ጋር እንድዝናና አልሰጠኸኝም ብሎ አባቱን ሲተቸው እንመለከታለን። የአባቱ መልስ ምን ነበረ? የኔ የሆነው ሁሉ ያንተ እንደሆነ አታውቅም ወይ አለው። በዚህ ጋር ስንመለከት ያለማወቁ ሰውየውን እንደጎዳውና በቤት ውስጥ ሊደሰትበት የተገባውን ነገር እንዳይደሰት እንዳደረገው እንመለከታለን። ከዚህ የተነሳ በእግዚአብሔር ቤት ውስጥ ክርስቶስን አምነን እየኖርን መደሰት ያለብንን ጤንነት፣ መደሰት ያለብንን ስኬት እንዳንደሰት እምነታችን ግርዶሽ እንደሚሰራብን ከዚህ እናስተውላለን። ብዙዎቻችን ባለን እውቀት የተነሳ የእግዚአብሔርን ነገር ለመለማመድ እምነታችን ከእውቀታችን ጋር ስለሚገናኝ እውቀት ስለሆነ እምነትን የሚሰጠው ከደካማ እውቀት የተነሳ ደካማ እምነት ይመጣል። ደካማ እምነት ደግሞ እግዚአብሔር የሰጠንን ነገር እንዳንለማመድ ያደርገናል። ደካማ እውቀታችንን በብርቱ እውቀት ስንተካ ብርቱ እምነት ይኖረናል። ብርቱ እምነት በሚኖረን ሰዓት የምንለማመደውን benefit ኦቻችንን ከፍ ማድረግ እንችላለን። ስለዚህ መልእክቴ ይሄ ነው። በእግዚአብሔር ቤት ውስጥ ሆናችሁ ክርስቶስ ኖሯችሁ ሰማይ የእናንተ ሆነው ከእግዚአብሔር ጋር እድል ፈንታ ኖሯችሁ ከደካማ እምነታችሁ የተነሳ ማግኘት ያለባችሁን ሳታገኙ በዚህ መሬት ልታሳልፉ እንደምትችሉ ከዚህ እንረዳለን። ስለዚህ ማግኘት ያለብንን ነገር ማግኘት እንድንችል የአባታችን ፈንታ ሳይሆን የእኛ ፈንታ እንደሆነ አውቀን ብርቱ እውቀት እንዲኖረን እንድንተጋ በጌታ ፍቅር ጠይቃችኋለሁ።